የት ነው የምትውለው? ስራ ነው። የት ነው ስራ የምሰራው? ወደ ቦሌ። እኔ አሳልፌ የመጣሁት ህይወት ስላለ እሱ ልጄ ሊያታልለኝ አይችልም።
ጸበል ይዤው ሄጄ ጸበል አስጠምቄው ምን ብዬ ጸበል ሂድ ጠጣ፣ ይኸው ጸበል አምጥቻለሁ ጠጣ፣ እየጠጣ ውጣ፣ አይዞክ ምናምን አልኩት።
ቦሌ ላይ መዋል ከጀመረ በኋላ በቃ ከኔ ጋር ንግግር የለው። ሱቅ ውስጥ በተቀመጠበት ማታ ላይ ይመጡና በጩቤ ይወጉታል። ጀርባውን፣ አፍንጫው ላይ እና እጁ ላይ ይወጉታል፣ ቀኝ እጁ ላይ።
ተያይዘን እየተሳሳቅን እየቀለድን ወጣ። ሲወጣ በጊዜ ና፣ ኧረ እመጣለሁ እናቴ እመጣለሁኝ፣ አይዞሽ እመጣለሁ፣ ቶሎ ነው የምመጣው በቃ ና ምናምን።
ችግር የለውም ለአንተ አይደለም ለሌላውም ተርፋለሁ እያልኩ በዚህ እየተግባባን ነበር።
የወለድከው ልጅ ካንተ ተለይቶ ሲጠፋ፣ የወለድከው ልጅ ከአንጀት የወጣ ልጅ ሲጠፋ እና እንትን ሲል የሚሰማ ስሜት አለ። ይሰማኛል። ልጄ ነው ወደዋለሁ።
የልጅ መጨረሻው ደግሞ ይሄ ሲሆን ለእናትና ለአባት ጦስ ሲሆን በጣም ያሳዝናል። እዮብ ከበደ እባላለሁ። የናትናኤል አባት ነኝ።
ሀና አብርሃም እባላለሁ። የናትናኤል እናት ነኝ።
አዎ፣ ናትናኤል እዮብ ልጄን ያሳደግኩት ለፍቼ ደክሜ በጥሩ ደረጃ ለትምህርት እንዲበቃ አድርጌ ራሱን ካወቀ በኋላ የተለያየ መስኮች ላይ በመንቀሳቀስ ራሱን ለማውጣት በመጣር ላይ ይገኝ ነበረ። ከዛ በኋላ አልፎ ሙዚቃ ቤት የግድ መክፈት አለብኝ ብሎ አማከረን። ሙዚቃ ቤት ከፈትንለት። እየሰራ እያለ የሰፈር ልጆች ጋር አንዳንድ ልጆች ግጭት፣ ሱቅ ውስጥ በተቀመጠበት ማታ ላይ ይመጡና በጩቤ ይወጉታል። ሶስት ቦታ ይወጉታል። ጀርባውን፣ አፍንጫው ላይ እና እጁ ላይ ይወጉታል፣ ቀኝ እጁ ላይ። ከዛ በኋላ ያ ስራው ሁላ ያቆማል። ከዛ በኋላ ጤና እያጣ ሄደ። አሁንም ወደ ፊልም ውስጥ ወደ ዳንስ ውስጥ እየተከታተለ እያለ ሰፈር ውስጥ እንዲውል አልፈልግም ነበር። ሰፈር ውስጥ እንዳትውል ካልሆነ ጓደኞች ጋር አጉል ጓደኞች ጋር እንዳገጠም እያልኩኝ በጣም ታገል ነበር፣ አቅም የቻለውም ማለት ነው። እዛ ይሄ ልጅ በቃ ራሱን ለማውጣት ሲንደፋደፋል፣ ይሮጣል፣ ይሞክራል። የማይሞክረው ነገር የለም። ጥሩ እንትን ነበረው እና ወደ ከተማ ላይ ከጓደኞች ጋር ከደህና ጓደኞች አንዳንድ ጋር ተገጠመና ከዛ በኋላ ከኔ ፊትም መሰወር ጀመረ። እዚያ የት ነው የምትውለው? ስራ ነው። የት ነው ስራ የምሰራው? ወደ ቦሌ። መንጃ ፈቃድ አውጣልኝ አለኝ። አወጣሁኝ እና ውሎ ጠዋት ይወጣል፣ ማታ ለመኝታ ይመጣል። የምንገናኘው ማታ ላይ ነው። እኔም ተኝቼ ደክሞኝ ሊሆን ይችላል። ይመጣል፣ ገብቶ ቤቱ ከእናቱ ጋር ምናምን አውርቶ ይተኛል። እኔ ጠዋት ነው የምወጣው፣ ጠዋት ይሄዳል። አንገናኝም። በእንደዚህ አይነት ሁኔታ ለረጅም ጊዜ በቃ አንተ ስንል አንተ ልጄ ነው የምታመሸው፣ ማምሸት ጥሩ አይደለም፣ አደጋ አለው፣ ወቅቱ ጥሩ አይደለም እያልኩ በጣም መክር ነበረ። ያው ቤተሰብ እንደሚጨነቅና እንደሚያስብ ልጆች አይረዱም። ይህንን ነገር ሲል ተው አደጋ አለው እባክህ ልጄ ተው፣ ለእኔ አይደለም እኔ አመሻለሁ ወይ ጓደኛ አለኝ ወይ ከስራዬ መጥቼ ቤት እናንተ ጋር አይደለ ወይ? ለምንድን ነው ልጄ እባክህ ይሄንን አታርግ፣ ተው ተው፣ ተቀየር፣ ተለወጥ፣ እየበሰልክ ሂድ እያልኩ እመክራለሁ። አሁን ፊልሞች ውስጥ ገባሁኝ ብሎ እህትየው ታላቅ እህቱ ቃል ኪዳን ከአርቲስቶች ጋር አገናኘችውና ፊልም ይሰራል እና ሲሰራ ይቆያል፣ ይመጣል። ከዛ ሰኞ ዕለት በ14 ማለት ነው ሮብ ዕለት ቀረጻውን ተቀረጸና ከዛ በኋላ ስናየው ማታ አይመጣም። ይሄ ልጅ አመሸ። እስከ 4 ሰዓት ጠበቅን።
የለም። አሁንም ከዛ በኋላ ሲል ትላንትና ሲበስብኝ በቃ አና ይሄ ልጅ ያለው ነገር ጥሩ አዝማሚያ ስላልሆነ አምሽቶ ስለሚገባ የሆነ አደጋ ደርሶበት ይሆናል አልኩኝና ከእሷ ጋር ተነጋገርን። የእህቴ ባለቤት አለ፣ ፖሊስ ነው፣ ኃላፊ ነው። ለእነሱ ደወልኩላቸው። ለየአንዳንዱ ማስረጃዎች መረጃ ተደወለ። እነሱም ዝም አላሉ። ያለበት አካባቢ ሁላ በቃ ተሞከረ። ምንም እስር ከሆነ እስርም እንዳለ ተጠየቀ፣ የለም። የመኪና አደጋ ከሆነ ተብሎ በየሆስፒታሉ እንትን ተባለ፣ የለም። የተገኘው ለጊዜው ሁለት ሰዎች ናቸው አድራሻቸው የሌለው ተብሎ ሲል ልጁ ጸጉሩን ተላጭቷል ያለ፣ ኧረ አልተላጨም አልኳቸው። እና በዛ ሁኔታ ላይ ያለ ዛሬ ክትትላችንን ቀጠለን እና ወደ ቃጥላ ማርያም ጸበል ሄዶ ነበር ከዚህ በፊት፣ እዛ ሄዳለሁ ሲል ነበር። እና ይሄ ልጅ ወይ እዛ ገብቶ እንዳይሆን፣ ተነስቶ ገብቶ እንዳይሆን ብለን ካጎቱ ልጅ ጋር ተነጋገርንና አስፈለጉት። አጎቱም አስፈለገ፣ የለም። ማድረግ ያለብን ነገር ምንድን ነው? በቃ ቁርጣችንን ማወቅ ነው ያለብን ብለን እህትየው በፌስቡክ በሚዲያ ለቀቀችው። ያለኝ ውስጤ disturb ስለሆነ ስለተረበሽኩኝ በቃ የማደርገውንም የሚጨብጠውንም አላውቅም። ልጅ ሳሳድግ ስናሳድግ በእንደዚህ አይነት ተቸግረን ለፍተን ነበር። ግን የልጅ መጨረሻው ደግሞ ይሄ ሲሆን ለእናትና ለአባት ጦስ ሲሆን በጣም ያሳዝናል። አሁንም በእግዚአብሔር ስም እና በእናንተ ስም ሚዲያው ካለበት ሰው በህይወቱ ካለ እናንተ ተባብራችሁ እንዲህ እንድታገኙልኝ በእግዚአብሔር ስም ጠይቃችኋለሁ።
ናትናኤል ከማንም ሰው አይጣላም፣ አይናገርም፣ መናገር እንኳን አያውቅም። አንገቱ እንደደፋ ነው የሚወጣው የሚገባው። ሰፈሩም ይላል፣ ሰፈሩ ራሱ እንዴት ነው አንገቱ ደፍቶ ነው የሚወጣው፣ አንገቱ ደፍቶ ነው እንትን የሚለው። አዎ ከዚህ በፊት ፊልም እዚህ ከፍቶ ፊልም ቤት እያለ ዘራፊዎች ናቸው ገቡ፣ ወጉት፣ እቃውን ወሰዱበት። እንደውም እነሱ ተከታትለው ፖሊሶቹ ይዘዋቸዋል። በኮረና ምክንያት የዛኔ ኮረና እንደገባ በኮረና ምክንያት ተለቀቁ ልጆቹ።
ተይዘው ነበር።
አዎ ተለቀቁ። የተወሰነ ንብረት እንትን አስመለሱ፣ የተወሰነ ንብረት እንትን አሉ። ከዛ በኋላ ልጁ ከተወጋ በኋላ መጣል የመውደቅ እንትን አመጣ። ይጥለው ነበረ። ሲጥለው ጸበል እንሂድ እያልኩ ጸበል ይዤው እሄድ ነበረ። ጸበል ይዤው ሄጄ ጸበል አስጠምቄው ምን ብዬ ጸበል ሂድ ጠጣ፣ ይኸው ጸበል አምጥቻለሁ ጠጣ፣ እየጠጣ ውጣ አይዞክ ምናምን አልኩት። አባቱም በሚቻለው መጠን እስቲ ምን ይሻላል ስንል መንጃ ፈቃድ ይውጣልኝ አለ። መንጃ ፈቃድ ወጣለት። በመንጃ ፈቃዱም ስራ አላገኘም። በቃ ይጥራል፣ ይሮጣል፣ ዳንስ ያሰለጥናል፣ አልሆነለትም። መንጃ ፈቃድ አወጣ፣ ስራ አጣ። እኔም በመስሪያ ቤት በኩል ለብዙ ሰዎች ተናግሬያለሁ። ብዙ እንትን ስራ ስላላገኘ ልጁ በጣም ጭንቅላቱ ይሰማው ነበረ። ስራ ስለሌለው መሳፈሪያ ስጡኝም ይላል፣ እሱም ይሰጠዋል፣ እኔም እሰጠዋለሁ። ከዛ የሆነ ፊልም ቀረጻ እንትን ብለዋል፣ እንደዚህ እንደዚህ ቦታ እንትን ብለውኛል፣ አነጋግረውኛል ብሎ ውል ሁሉ ተፈራርሞ አመጣ። መጣ ውል ተፈራርሞ ማለት ነው። ከዛ በቃ ስራህን ስራ፣ ቆንጆ ከሆነ ስራ፣ አዎ ከሰራሁ በኋላ ነው ገንዘብ የሚሰጠኝ፣ ቀረጻው ካለቀ በኋላ ነው ገንዘብ የሚሰጠኝ አለ። ጥሩ ነው በቃ ይዞ አሁን ብር ካለሽ ስጪኝ 30 ብርም ምንም እሰጠዋለሁኝ እኔ ያለኝ ይዞ ይሄዳል። ይዞ ሲሄድ ሲሄድ በመጨረሻ ላይ እችን ቀን ሮብ ነው ሲወጣ አብረን ነው ተያይዘን የወጣ ነው ከሱ ጋር ተያይዘን እየተሳሳቅን እየቀለድን ወጣ። ሲወጣ በጊዜ ና፣ ኧረ እመጣለሁ እናቴ እመጣለሁኝ አይዞሽ እመጣለሁ ቶሎ ነው የምመጣው በቃ ና ምናምን እሺ እኔም ቤተክርስቲያን ሄድኩኝ ተሳልሜ ወደ ቤቴ መጣሁኝ። ማታ ጠበቅን ሳይመለስ ቀረ። ሳይመለስ ሲቀር እኔ በቃ ይሄ ልጅ ምን ሆኖ ነው አንድ ቀን ሁለት ቀን ሶስት ቀን እኔ ተጨነቅኩኝ። ሲጨነቅ ጊዜ ምንድን ነው ይሄ ነገር? ኧረ እዮብ ምን ይሻለናል? ምን ይሻለናል? ምንድን ነው የሚሻለን ነገር አልኩኝ። በቃ እህቱም ሳስጨናንቃት እህቱም በቃ እኔ እንትን እላለሁ አለች። በየሚዲያው በየምን ለቀቀችው። አሁን እኔ ሲብስብኝ ዛሬ ራሱ ስራ ጥዬ ነው የወጣሁት። መስሪያ ቤት ጥዬ በቃ ሳለቅስ እዛ ቁጭ ብዬ ሳለቅስባቸው በቃ ሂጂ ወደ ቤትሽ ግቢ፣ ቤትሽ ግቢና እስቲ ተረጋጊ፣ የሚሆነውን ነገር እስቲ እንትን በይና ትገቢያለሽ፣ ችግር የለውም ሲሉኝ እሺ ብዬ መስሪያ ቤት ዛሬ ጥዬ ነው የመጣሁት። ለምን ልጅ ነው የወለድከው ልጅ ካንተ ተለይቶ ሲጠፋ፣ የወለድከው ልጅ ከአንጀት የወጣ ልጅ ሲጠፋ እና እንትን ሲል የሚሰማ ስሜት አለ። ይሰማኛል። ልጄ ነው ወደዋለሁ፣ በጣም ወደው ልጄ ነው ወደዋለሁ። እኔ ምንም የምናገረው የለም ስለ ናቲ። አዎ ራሱን ነው የሚጎዳው፣ ሰውን አይጎዳም። ሰው የሚጎዳ ልጅ አይደለም። ማንም ጋር አይደርስም። ከማንም ጋር ጸብ የለውም፣ አይጣላም። ከማንም ተጣልቶ አያውቅም። ጸብ የሚባል የቡድን ጸብ ሲጣሉ እሱ ሮጦ ወደ ቤቱ ነው። ሰፈር የቡድን ጸብ ሲጣሉ ሮጦ ወደ ቤቱ ነው፣ ወይም ሮጦ ሌላ ቦታ ይሆናል እንጂ አይ እንትን አይልም፣ አይቀላቀልም ከልጆች ጋር። በጸብ የተባለ ይጥራል፣ ይለፋል፣ ግን አልሆነለትም። ስላልሆነለት ነው በቃ አሁን እኔ እንጃ በህይወት ካለ እናንተም በእናንተ ምክንያት ከእግዚአብሔር ጋር ሆናችሁ ልጄን አፋልጉኝ ነው የምለው። ሌላ ምንም አልልም።
እስቲ መች ነበር የጠፋው ወይዘሮ ሀና? ቀኑንና እስቲ የነበረበት ምን ለብሶ ነበር ሲወጣ?
በ15 ሲወጣ ይኸውልህ የለበሰው ቢጫ ኮፍያ ያለው ሹራብ፣ ከላይ ጥቁር ሹራብ፣ እንደገና ሱሪ ጥቁር ሱሪ ቱታ ነው ለብሶ የወጣው። ጫማ ደግሞ ጥቁር ጫማ እንደዚህ የሆነ ጥቁር ጫማ ነው ያደረገው። እሱን አድርጎ ነው የወጣው።
የጠፋው ሮብ ነበረ።
ሐሙስ እሮብ ወጣ፣ ሐሙስ ነው እሮብ ሐሙስ በ15 ነው።
እስቲ ስለሚሰራው ስራ የነበራቸው የስራ ባልደረቦቹስ እንዴት ነበር ግንኙነቱ?
አዎ እንግዲህ ናትናኤል ጎበዝ ነው፣ አይምሮውም ጥሩ ነው። የሚገባባቸው ታላንቶች አዋጪ ነው። ግን ልጁ ይጥራል። ሲጥር እኔም እያገዝኩኝ እየደገፍኩት ነው የሚሄደው። ያቺ ዳንስና እንትን ሲል ሙዚቃ ቤት ከከፈትም በኋላ ሙሉ የሙዚቃ ቤት መሳሪያ ጠቅላላ አሁን ገዝተን ወደ 200 ምናምን ሺህ ብር ነው የወጣው። እዛ እሱን ካረግን በኋላ እነዚህ የሰፈር ልጆቹ አለመግባባት መጠጥ ጠጥተው ነው የሚሉኝ። በመጠጥ ተገፋፍተን ነው መተን ልንወጋው የቻልነው ብለው አባቴ ድረስልኝ ወግተውኝ ሄዱ ሲለኝ ከቤት ተነስቼ ሮጬ ስሄድ ራቁቴን ደሙ በጀርባው ይፈሳል፣ አፍንጫው ላይ እጁ ላይ። ከዛ ይዤ ሄድኩ ሐኪም ቤት። መጀመሪያ ማዳን ያለብኝን እሱን አዳንኩኝ። ከዛ ፖሊስ ላይ ቀረብኩኝ፣ አመለከትኩኝ። እዚሁ ሰፈሩ ልጆች ነበሩ። በቃ እንያዝም ብለው እነሱ አዘናግተው ቤታቸው ተቀምጠዋል። እኔም ክሴን መስርቼ ፍርድ ቤት ትእዛዝ አውጥቼ ከፖሊስ ጋርና ከክትትል ሲቪሎች ጋር የተጠናከረ ግንኙነት አድርገን ሌሊት በተኙበት በሳምንታቸው ያዝኩ፣ ፍርድ ቤት አቀረብኩኝ።
የዚሁ ሰፈር ሰዎች ናቸው።
አዎ፣ እና ፍርዳቸውን ያው ተሰጥቷቸዋል። ፖሊስ ያለውን ጠቅላላ እንትኑን አጠናክሮ ለሕግ አቅርቦልናል። ደሙን ተወጥቶልናል ማለት ነው። ሲቀጥል ናትናኤል ከዛ በኋላ ከተወጋ በኋላ ጤነኛ አይደለም። በቃ ይጥለውላ ይጀምራል። እና አንዳንዴ ራሱን እንትን ሲልብኝ በቃ እኔ ራሴ እንትና አባቴ መንጃ ፍቃድ እሺ አውጣልኛል። እሺ ብዬ መንጃ ፍቃድ አወጣሁ። ያለ መንጃ ፍቃድ ሁላ ያሽከረከራ ጎበዝ ነው፣ በጣም talent አለው። እና ያ መንጃ ፍቃድ አወጣሁለት። ስራ ሲለኝ ስራ ደግሞ ዝም ብሎ አይገኝም፣ በሰው በሰው ነው። እንደገና ደግሞ ልምድ ይጠይቃል። የስራ ልምድ አንድ መስሪያ ቤት ለመቀጠር እኔም ላስቀጥረው ብፈልግ የ2 አመት የ3 አመት የስራ ልምድ ይላል። እስቲ ጓደኞችህን ጠጋ ጠጋ በልና አስኮርት እየያዝክ እስቲ እንትን በል፣ ከዛ በኋላ አንተ ቋሚ መኪና ከያዝክ በኋላ እኔ መንግስት መስሪያ ቤት አስገባሃለሁ፣ ተወዳድረህ ትገባለህ፣ ችግር የለውም ለአንተ አይደለም ለሌላውም ተርፋለሁ እያልኩ በዚህ እየተግባባን ነበር። ከዛ በኋላ ይሄ ልጅ መንጃ ፈቃዱን ካወጣ በኋላ ጠዋት ይወጣል፣ ማታ ነው የሚገባው። ምንም ውሎውን ላቀው አልቻልኩኝም። የት እንደሚውል አላውቅም። እኔ ልጅ ሱስ የለበትም። ልጆች የሚውሉበትም አላውቅም። እኔ አባትና እናት አያውቅም። ከዛ አንተ ልጅ ተው አታምሽ ከኔ ጋር ሁላ በጣም ረብሻ ላይ ደርሰን ከዛ በኋላ ተስተካከለ። ቆየና በቃ ከኔ ጋርም ንግግር የለው ምን የለው። በቃ ያ ያደረጋቸው ነገሮች ተሰምቶት ስራ ፍለጋ ጠዋት ይወጣል፣ ቦሌ ነው የሚውለው።
ምን ነበር ያደረገው? ይቅርታ አቋረጥ።
ከኔ ጋር አለመግባባት ነበረ። ፍራንክ ነው የሚጠይቀኝ የትራንስፖርት እያለ፣ ትራንስፖርት የት ነው የምትሄደው? የምትሄድበትን ማወቅ እፈልጋለሁ። ሰው እኮ የሚሄደው እኮ ስራ ሊሰራ ነው። ዝም ብሎ ሄዶ ውሎ ሊመጣ አይደለም። ስራ ሰርቶ የሚሞክረው ነገር ካለ በዚህ ወጥቶ በዚህ ገብቶ እንዲህ ይለኛል። እኔ አሳልፌ የመጣሁት ህይወት ስላለ እሱ ልጄ ሊያታልለኝ አይችልም። ግን ተው አንተ ልጅ ተው እያልኩኝ እኔም እየተነጫነጭኩኝ እሰጠዋለሁ፣ አደርጋለሁ። ግን ጥሩ ቦታ ቢሆንልኝ ደስ ይለኛል እንጂ አይከፋኝም። ከዛ በኋላ ቦሌ ላይ መዋል ከጀመረ በኋላ በቃ ከኔ ጋር ንግግር የለውም። ከእናቱ ጋር ነው ግንኙነቱ። ይመጣል፣ እራቱን ይበላል፣ ይተኛል። እኛ ስራ ስንወጣ ተነስቶ ይወጣል። ከዛ በኋላ የመጣ ባህሪ ምንም ላቅ አልቻልኩኝም። አረ ልጁ እኮ ጠፍቶ ቀረ ስትለኝ ብቻ በቃ ውስጤ በጣም አዘነ። ለምንድን ነው ያዘንኩበት ምክንያት አንደኛ ስጋ ነው፣ ልጄ ነው፣ ስጋዬ ነው። ሁለተኛ ደግሞ ለፍቼ ደክሜ ነው ያሳደግኩት። ጥሩ ደረጃ ልጄ ይደርስልኛል እንጂ ነገ ጠዋት ለራሱም ለሀገሩም ጥሩ ደረጃ ይደርሳል ብዬ እንጂ እኔ እንዲህ ይሆንብኛል፣ እንዲህ ተስፋ ይቋረጣል፣ እንደ እንጭጭ ይቀጫል ብዬ አልጠበቅኩኝም ነበር። ግን የኢትዮጵያ ሕዝብ ላመሰግን እወዳለሁ። ፖሊስ ሰራዊት ላመሰግን፣ አዲስ አበባ ፖሊስ ሰራዊት በጣም እገዛ አድርገውልኛል። ትልልቆች ያሉ አካላቶች በሚዲያም በፍለጋም በማንኛውንም ያደረጉልን ስለሆነ በጣም እናመሰግናችኋለን። ሳናመሰግን አናልፍም።
የስራ ቦታው ቅድም እንደነገሩኝ እዚህ ሱቅ በሚሰራበት ሰዓት የተፈጠረ ነገር ነበረ። ከዛ በኋላ በህግ ሄዳችሁ ልጆቹን በቁጥጥር ስር ውለዋል። አሁን ያ ነገር ያሰጋል የምትሉት ነገር ከደህንነቱ አንጻር ከአካባቢው ላይ የተጣላው ሰው አለ እንደዚህ አይነት ነገር ልጁ ላይ አለ?
አሁን እኔ ልል የፈለግኩት ያንን ነገር በህግ ተከታትዬ በህግ ጨርሰናል። እዚሁ ሰፈር ላይ ስለሆነ ምናልባት ይሄ ልጅ አምሽቶ ሲገባ ሊያጠቁት ይችላሉ የሚል ነው የኔ እዚህ አካባቢ ላይ እንጂ እንደዚህ ይሆናል ብዬ አልጠበቅኩኝም። እነዛም ሰዎች ደግሞ በህግ ፍርዳቸውን አግኝተዋል። ከህግ በላይ የሚሆንበት ማንም ሰው የለም። ስለዚህ በህግ አንድና አንድ ተመርቶ አስወስኛለሁ። ምናልባት ልጄ ቢጠፋ እነሱ እንዳልል የለም አድራሻቸው፣ ልጁም በፍርድ ላይ ነው።
ይሄ ከሆነ ምን ያህል ጊዜው ነው?
ቆይቷል።
ኮሮና ኮሮና ሊገባ
ኮሮና ሊገባ አካባቢ ላይ
2 ዓመት አካባቢ።
መጋቢት ላይ።
አዎ። ስለዚህ ፍርዱን አግኝተዋል። ይሄ ይሆናል ብዬ ስጋትም የለብኝም። ግን ትንሽ የሚያሰጋኝ ነገር ምንድን ነው? በእጅ አዙር ሊያገኙት ይችላሉ የሚል ግምት አለኝ። ይሄ ልጅ አሁንም እያሳሰበኝ ነው። አንድ ነገር ቢሆን እዚህ አካባቢ ላይ ችግር ቢፈጠር እኔ የምለው ከነሱ አልወርድም።
የስራ ቦታው አሁን እንግዲህ እንዳሉኝ በፊት የተፈጠረ ነገር ነበረ። ከዛ በኋላ ደግሞ ዳንስም ያሰለጥን ነበር። አሁን የሚሰራበት ቦታ ወደ ቦሌ እየሰራ እንዳለ ነው የምታውቁት እናንተ። የሚሰራበትን ቦታ አብሯቸው የሚሰራ ሰዎችን፣ የስራ ባልደረቦቹን፣ የሚሰራበትን ድርጅት የፊልም ድርጅት ከሆነ ደግሞ የ production ኑን ማን እንደሆነ የምታውቁት ነገር አለ?
አይ እሱ ስሙ አናውቀውም።
አናውቀውም።
እሷ ቃሊ ታውቀዋለች።
እህቱ ነች
እህቱ ናት ያገናኘችው። ልጁ ሲጠየቅ እኔ እንዳውም ዛሬ ቀረጻ ነበራቸው፣ ዛሬ ማክሰኞ ዛሬ እኔም ራሱ ማክሰኞ ፈልገው ነበር ጠፋብኝ።
የፊልም ቀረጻ ነበር።
አዎ፣ እና ዳይሬክተሩ ራሱ በጣም ነው የምፈልገው፣ እኔም ራሴ እየፈለግኩት ነው። ሲጠፋብኝ ምን ሆኖ ነው የጠፋው ብዬ ነው እንጂ እንደዚህ አይነት ነገር ያጋጥመዋል ናቲ ብዬ አልጠበቅኩም። ናቲ ማለት ጥሩ ልጅ ነው። እሱ ራሱ የተናገረው ናቲ ማለት እና እንዲሁ እንዲያርግም እምቢ አይልም፣ እሺ ነው የሚለው፣ እና ሲጠፋብኝ እኔም ተጨንቄያለሁ ብሎ ለእሷ ነግሯታል።
ለእህቱ ማለት ነው።
አዎ፣ ራሱ ሰውየውን አግኝተዋለች።
ከቤተሰብ ጋር የነበረው ነገርስ? ናቲ ከቤተሰብ ጋር ተጣልቶ ነበር እንደዚህ ወጥቶ ሊቀርበት የሚችል?
ምንም ነገር የለም። ምንም ይኸው ሰላም ነው እኮ አሁን።
ሰላም ነው። ምንም አልተጣላም። አሁን ምንም ነገር የለም።
ያንን ከተነጋገርን በኋላ አንድ 2 ወር 3 ወር ይሆነዋል።
ቆይቷል።
ቆይቷል። እና እሱም መስመር ይዟል።
አስተካክሏል ራሱ።
አስተካክሎ ራሱ ጥፋቱንም አውቋል። ከዛ በኋላ ከእናትየው ጋር ነው ግንኙነቱ በይበልጥ ማለት ነው። ከኔ ጋር ምንም፣ እኔ ጠዋት እወጣለሁ፣ ማታ ነው የምገባው እና ከእሷ ጋር ነው ያለው ግንኙነታቸው የነበረው ማለት ነው። እና ምንም ይሄን ያህል እንዲያደርሳል የሚል ምንም ነገር የለኝም እኔ በእኔ በኩል ማለት ነው።
እስቲ ወደኋላ ልመልሶትና ቅድም ቃጥላ ማርያም እሄዳለሁ ሲል ነበር ብለውኛል። ቃጥላ ማርያምስ ሄዳችሁ እዛም ሌላም ቦታ ሄዳለሁ ያለበት ቦታ ላይ ሄዳችሁ ለማረጋገጥ ሞክራችኋል?
አዎ፣ ተሞክሯል። የእሷ የባለቤቴ የአጎቷ ልጅ እዛው ቦሌ አራብሳ ላይ እዛው ቤቷ ስለሆነ እሷ ሄዳ አረጋግጣ አለመኖሩን አረጋግጣለች። ሲቀጥል ደግሞ የኔ ወንድም አዳማ ላይ ሆኖ እዛ ውስጥ ቃጥላ ማርያም ውስጥ ሰዎች ስለነበሩት በሚዲያ አስፈልጓል እና ምንም ነገር እንደሌለ ነው እዛ።
በሕክምና ቦታዎች እነዚህ ሆስፒታሎች ላይ የተለያዩ ቦታዎች እንዳረጋገጡ ነግረውኛል። ምንድን ነው ያገኙት ፍንጭ እዛ አካባቢ?
አው፣ ፖሊስ እንደምልህ ፖሊስ ባደረገው ክትትልና ምርመራ ላይ አደጋ ተፈጥሯል የሚባልበት ሆስፒታሎች ላይ መረጃ አግኝቶ ናትናኤል ጸጉር አምኖ ታቶ አለበት። እንደገና ደግሞ ጸጉሩን አልተላጨም። እዛ የተገኙ ልጆች ሁለቱም የተላጩ ናቸው እና ትንንሾች ናቸው ነው የተባለ።
እድሜው ምን ያህል ነው ናትናኤል? ቅድምም ስለ ናትናኤል ሲነግሩን ስላልጠቀሱ
አሁን 19 20 ገብቷል።
20። 20።
የ20 ዓመት ወጣት ነው።
አዎ። እና ያንን ነው እስርም ከሆነ ፖሊስ ተከታትሎ ያለበትን አጣርቷል። እና ላመሰግናቸው እፈልጋለሁ። ይህን ትብብር ላደረጉልኝ ቤተሰቦቼ እጅግ በጣም ሳላመሰግን አላልፍም።
ምናልባት 6 ቀን ሆኖታል ናትናኤል ከጠፋና በዚህ 6 ቀን ውስጥ ጸጉሩ ምልክት የመሆን እድሉ ምን ያህል ነው? አሁን የተላጩ ናቸው ብለውናል እና በዚህ አጋጣሚ የተፈጠረ ነገር ጸጉሩን የተላጨበት ሁኔታ ቢኖር ሄዳችሁ በደንብ የተረጋገጠ ነገር አለ?
አይተዋል።
ፎቶ
ፎቶ አሳይተናቸዋል።
ፎቶ አሳይተውናል።
ፎቶ ልጆቹ ተነስተው
እነዛ ልጆችም ፎቶ ተነስተው እነዛ እንትን የተባለ ፖሊሶቹ አሳይተውናል።
እነሱ እሱ እንዳልሆነ አረጋግጣችኋል።
እሱ አለመሆነ አረጋግጠናል።
አረጋግጠናል።
እሺ፣ ለፖሊስ እንግዲህ እንዳመለከታችሁ የነገራችሁን ከአንድ ቀን በፊት ነው። ወይዘሮ ሮማን ቅድም ሲነግሩን ከአንድ ቀን በፊት ነው ያመለከትኩት ብለውናል። እንግዲህ በ6 ቀን ውስጥ ሰው ሲጠፋ በ24 ሰዓት ውስጥ ቢመለከት ጥሩ ነው ይባላል እና ለህግ አካል ለምን እንደዚህ ዘገዩ? ምናልባት
ይኸውልህ እኔ አሁን እንዴት እንደሆነ ለምን እንደዘገየን ታውቃለህ? አሁን ቀረጻ ስላለው ድንገት አንዳንድ ናዝሬት ወጥቷል። ከዚህ በፊት ቀረጻ ናዝሬት ወጥቶ አንድ ቀን እሱም ስልክ ስለነበረው ስልክ ደውሎልኛል። አድሮ መጥቷል። ድንገት ቀረጻ አለኝ ስላለ ቀረጻው ሄዶ ይሆናል የዘገየሁት፣ ለቀረጻው ሄዶ ይሆናል ብዬ ነው የዘገየሁት እንጂ አመለክት ነበረ። ግን ቀረጻ ስለሚሄድ ቀረጻ ሄዶ ይሆናል ይመጣል ይሄ ልጅ ብዬ ነው። ከዛ በኋላ ግን እሷ ዳይሬክተሩን አግኝታ ስታናግረው ኧረ አላየሁትም እኔም ጠፍቶብኛል ብሎ ሲናገር ነው በቃ መጨረሻ ላይ መጥፋቱን ያወቅኩት።
ወደ ህግ አካል ሄድ ነው ማለት ነው።
ወደ ህግ።
ስለ ቅድም ስለ ጤና ሁኔታው አንስታችሁ ነበር። አደጋው ከደረሰበት በኋላ፣ ጥቃቱ ከደረሰበት በኋላ የጤና ሁኔታ ጥሩ እንዳልሆነ እና ከዚህ በፊትስ እንዴት ነበር አሁን የጤና ሁኔታ እስቲ ንገሩን።
ከዚህ በፊት አዎ፣ ከዚህ በፊት ናቲ ጤነኛ ነው።
ያደረገውም ሕክምና ካለ ማለት ነው።
ልጄ ጤነኛ ነው ያለው፣ የሰውነቱ እንትን በጣም ጥሩ ነበረ። ልክ ይሄንን ሙዚቃ ቤት ተከፍቶ ከተወጋ በኋላ ግን በቃ አይምሮም ልክም አልመሰለኝም። በቃ አንዳንዴ ወሰድ መለስ ያደርጋል። ይህ የፈሰሰው ደም ነው፣ በቃ ተለክፎ ይሆናል ብዬ በጣም ውስጤ እንትን እል ነበረ። እና ሕክምና ካደረግን በኋላ ይሄ ጀርባው ላይ ስለሆነ፣ እዚህ spinal cord ኡ ላይ ስለሆነ ሳምባውን የነካው መስሎኝ ነበረ። ግን ሳምባውን አልነካውም። ደህና ነው። ሕክምና አድርገን በሐኪም ተረጋግጦ ደህና ነው።
የሚጥለው እንዴት ነው?
የሚጥለው ከተወጋ በኋላ ነው።
ተደጋጋሚ ይጥለው ነበር።
አዎ፣ በቃ እንትን ይልና ይጥለዋል። እንዲህ አብሮ ከቁጭ ብሎ እየተጫወተም ብሎ ተነስቶ ሲሄድ ይጥለዋል። እና ይሄ በሽታ የመጣው ከዚያ በኋላ ነው።
ሕክምና ሳላደረገም ነበር በዚህ በኩል ስለሚጥለው?
አድርገናል። ይሄ ጭንቅላቱ እዚህ ላይ የተፈነካከተው የደም መፍሰስና እንትን ያለው ሲወድቅ ይሄ ደሙ ይፈሳል እና በዛኛው አማካኝነት ነው ጤነኛ ነው ምንም የለውም ብሎ ሐኪም አረጋገጠልን። ከዛ በኋላ በቃ ልጁ ወደ ጥሩ መንገድ እየመጣልን ነበር። አሁን ይሄ አጋጣሚ ተከሰተና ለዚህ በቃ ነው።
አዎ፣ እንግዲህ ከዚህ እንግዲህ ካሉኝ አሁን ከሚጥለው በሽታ አንጻር ከዚህ በፊት የገጠማችሁ እንደዚህ የሆነ ቦታ ሄዶ ወድቆ እንደዚህ ጠፍቶባችሁ ያገኛችሁበት ወይ ደግሞ እንደዚሁም ጠፍቶ የፈልጋችሁት ያገኛችሁበት ቦታ እንደዚህ የማደር 3 ቀን 4 ቀን የመቆየት ነገር አለው?
አይ የለውም። ይሄ እንዴት ነው? እኔ ወደዚች አስኮ ላይ በተለምዶ ሳንሱስ የሚባልበት አካባቢ ላይ ወደ ስራ ሲሄድ እሱ ወጥቶ ከሱቁ ሲሄድ ይወድቃል። ይወድቅና ይሄ ጭንቅላቱ ደም ይፈሳል። እንዴ የኢዮብ ልጅ አይደለም እንዴ ምናምን ብለው ሲሄዱ ሲይዙት የኔ ልጅ ነው። እኔ ከኋላ እየመጣሁ ነው። አጋጣሚ ያገኘሁት፣ ወሰድኩኝ ሐኪም ቤት አሳከምኩኝ። ከዛ ምን ሆኜ ነው? ምንም እኮ አልሆንኩኝም ይለኛል። አባቴ ምንም አልሆንኩኝም ደህና ነኝ እያለ እንዲህ ደሙ እየፈሰሰ እንደዚህ እንትን ይላል። እና ከዛ በኋላ ነው ልጁ በቃ አይምሮ ትንሽ እንትን ያለው እንጂ ልጄ እኔ ጤነኛ ነው፣ መስራት ይችላል፣ ሁሉን ነገር ይችላል። አሁንም ይሄ እንዴት እንደሆነ አላውቅም፣ ወጥቶ የቀረበትን ምክንያት ማለት ነው።
የትምህርቱ ሁኔታ ናትናኤል እንግዲህ ቅድም መለስ ስንበልና ስለ ናትናኤል ሲነግሩን ስለ ትምህርቱ አላነሱልንም። ምን ያህል
አዎ ትምህርቱ ከልጅነት እስከ እውቀቱ ድረስ ባለው ሲማር 10ኛ ክፍል ማትሪክ ወስዶ ውጤቱ ስላልመጣለት በዛ ምክንያት fail አድርጎ አቆመ። በዛ ነው እንጂ እስከ 10ኛ ክፍል ድረስ ተምሯል። በዛ ነው ትምህርቱን እንትን ያለው።
እሺ፣ የእርሶስ የስራ ሁኔታ እስቲ ስለ ሁለታችሁም ስለ እርሶ መጀመሪያ ይንገሩንና።
ሁለታችን የምንሰራው ኢትዮጵያ ንግድ ባንክ commercial nominee ነው እና እኔ ገንዘብ እጀባ ነው የምሰራው፣ እሷ የሴት ፈታሽ ናት። እነሱን ስናሳድግ ሁለታችንም ለፍተን ደክመን ነው። እህትየው ጥሩ ደረጃ ዲግሪዋን ይዛ ሐኪም ናት። እሱ ደግሞ እንዲህ ሲሆንብን በጣም አዘንን። የለፋንበት ባለማግኘታችን ነው በጣም የተሰማኝ።
አዎ እኔ የኢትዮጵያ ንግድ ባንክ ፈታሽ የሴት ፈታሽ ነኝ። ፍተሻ ነው የምሰራው እና ስራዬን ሰርቼ ስገባ እኔ ልጆቼን በስርዓት በደንብ ነው ያሳደግኩት አውቃለሁኝ። ናቲም በደንብ ነው ያደገው። 10ኛ ክፍል ደርሷል። ከ10ኛ በኋላ ቶም ሞክረዋል።
ቶም እዛ ተምሯል።
Videography፣ photography ሞክረዋል። ግን ስራ ሊሳካለት አልቻለም። በሁሉም ነገር ስራ ሊሳካለት አልቻለም። አሁን በቃ እኔ ስራ ሲያጣ እንደውም እኔ እንዳይሰማውም እያልኩኝ ናቲ አይዞህ እንደዚህ ብታደርግ እኮ እንደዚህ ነው እንነጋገራለን፣ እኔና እሱ እንነጋገራለን። አሁን አንተ መኪና እስከምታገኝ መኪና ብቻ አይደለም ሌላ ስራ ሞክር፣ ሌላ ስራዎች እየሰራ ራስህን ወደ ስራ እንትን በል፣ ራስህን እንትን busy ስታደርገው ጭንቅላትህም ነፃ ይሆናል። ስራ አይዞክ እኔ ይኸው አታየኝም እንዴ? ተምሬያለሁ፣ ግን ስራ ሳጣ ዝቅ ብዬ መስራት ጀምሬያለሁ። ለምን? ልጆቼን ለማሳደግ ስል በተማርኩት ትምህርት አይደለም፣ ፍተሻ ገብቼ እየሰራሁ ነው። አንተም ያው አባትህም ያው ገንዘብ እጀባ እንትን ብሎ እየሰራ ነው። ስለዚህ እኛን አይተህ አንተ ደግሞ ነገ ጠዋት የተሻለ ታገኛለህ። ግዴታ ወይ ሹፌር ልሆን ግዴታ ፊልም ልስራ ማለት የለብህም። ሌላ ሌላ ስራ ሞክር እለዋለሁ። እሺ እሞክራለሁ፣ ግን አጣሁኝ። ምን ላድርግ? ስራ አጣሁኝ እኮ፣ ስራ የለም፣ ስራ አጣሁኝ እናቴ፣ ስራ አጣሁኝ፣ ምን ይሻለኛል ሲለኝ አይዞህ በቃ እኔ ጋር መስሪያ ቤት አሁን እኔ መስሪያ ቤት አንዳንዴ ይመጣል። ሲመጣ ጓደኞቼ በሙሉ አንገቱን ደፍቶ ምናምን ሲል ይሄ ልጅ በጣም ያሳዝናል፣ ለምንድን ነው ወይ ስራ ይፈለግለት? ብዙ ሰዎች ጠይቄለታለሁ፣ ግን ስራ አላገኘም። እንግዲህ አሁን ዛሬ ይሄንን የተፈጠረው እኔ በህይወቱ ብቻ ለማግኘት ነው የምመካው እንጂ ለስራውም ይደርሳል፣ ለሁሉም ነገር ይደረሳል። ገና ነው፣ ልጅ ነው፣ ሁሉም ነገር ይደርሳል። ግን በህይወቱ ናቲ ኖሮ በህይወቱ አለሁኝ ካለኝ እግዚአብሔር ይመስገን፣ እግዚአብሔርን አመሰግነዋለሁ አለሁ ብሎ ድምፁን ብቻ ቢያሰማኝ ደስ ይለኛል።
እሺ፣ እንዲህ ይሆናል የምትሉት እናንተ የምትጠረጥሩት ነገር አሁን እንዲህ ሊሆን ይችላል፣ እንዲህ ቦታ ሄዶ ሊሆን ይችላል፣ እንዲህ ቤተሰብ ጋርም ሩቅ ቦታ ክፍለ ሀገርም ካለ እንዲህ ይሆናል የምትሉት ነገር እስቲ ካለ።
ደውለናል። ጠቅላላ ናዝሬት አለ አጎቱ፣ ሌሎቹ እዚህ ናቸው አዲስ አበባ። ጠይቀናል። ማንም የመጣ አለ የሚለን የለም። የሚሄድበት ሁሉ አክስቱ ልጅም አለ ና እንትን እዚህ ገርጂ፣ እሱም ተጠይቋል። እሱም አልመጣም፣ እኔም ጠፍቶብኛል ነው ያለኝ። ማንም ጋር
ከህግ አካል ከሌላስ የደረሳችሁ ጥቆማ አለ? አሁን ቅድም አቶ ኢዮብ ሲነግሩን
ጥቆማ ይኸውልህ ምን ደረሰን መሰለ፣ ቦሌ ላይ ታይቷል የሚል እውነት ይሁን ውሸት ይሁን እንግዲህ እኔ አላቅም፣ ታይቷል የሚል ወሬ ሰማሁኝ። ግን እርግጠኛ ናቸው ወይ ስንል አይ እሱ ይሁን አይሁን እናረጋግጣለን፣ ግን ያየነው አይተነዋል፣ ያየነው ነገር መስሎናል ብለው እንትን ብለዋል ልጆቹ።
መች ነው የጥቆማ የደረሳችሁ?
ዛሬ።
አሁን እዚህ እናንተ እየደወላችሁልኝ አሁን ደረሰኝ እና ይሄ ታይቷል አለ፣ ዛሬ 3 ቀን አግኝቼዋለሁ አለ ናቲ አለ የሚል ነው የደረሰን። ግን እኛ በአካል እስከምናገኘው ድረስ
ለእኛ ሊደውሉልን ነበረ።
ከማን ነው መረጃ የደረሳችሁ? ቦሌ አካባቢ?
አናውቀውም።
አናውቀውም። ልጁ ይሄ ይሄ ነው ናቲ በፌስቡክ ተለቋል እና ናቲ አለ አታስቡ፣ ከ3 ቀን በፊት አግኝቼዋለሁ ብሎ እንትን አለልን። ከዛ በኋላ በቃ ከእናንተ ጋር ግንኙነት አደረግን።
እሺ፣ ከህግ አካልስ የተላለፈላችሁ ፍንጭ አለ? አሁን ትላንት ነው ያሳወቃችሁት።
እስካሁን
ከትላንት ጀምሮ በተደረገ ክትትል የደረሱበት ነገር አለ የነገሯችሁ?
ያው እነሱ የነገሩን እስር ቤት ውስጥም ሄደናል፣ የታሰሩት አይተናል። ምንም የታሰረ የለም። እሱ ናትናኤል የሚባል በምንም ወንጀል የታሰረ የለም። አንድ ሁለት ደግሞ አደጋ የደረሰም ሆስፒታልም የትም ጠይቀናል፣ ምንም አደጋ የለም ነው ያሉ። እና ያው ታፍኖም ከሆነ እንግዲህ እናንተ እስቲ በእናንተ ደግሞ።
እሺ፣ በመጨረሻ አቶ ኢዮብ፣ ወይዘሮ ሀና የምታስተላልፉት ነገር ካለ ለኢትዮጵያ ሕዝብ ስለ ናትናኤል የምትሉት ነገር ካለ መጨረሻ እድል እንስጥና።
እሺ፣ እኔ የምለው ናትናኤልን ኢዮብን ያያችሁት ሁሉ በእግዚአብሔር ስም እንድታገናኙ እጠይቃለሁ እላለሁኝ። የእናንተንም ሚዲያ ከልብ አድርጌ አመሰግናለሁኝ። ትብብር ላደረጋችሁልን፣ መታችሁ ሀሳባችንን ላካፈላችሁን በእግዚአብሔር ስም አመሰግናለሁ ነው የምለው።
እኔም የምለው የኢትዮጵያ ሕዝብ ወጣት ናትናኤል ኢዮብ አድጎ ለአገሩ ጠቃሚ እንዲሆን ነው የምመኘው። ለኢትዮጵያ ጠቅሞ አድጎ ጠቅሞ ኢትዮጵያን እንዲተባበር እንዲረዳ ነው የምፈልገውና እባካችሁ የኢትዮጵያ ሕዝብ ልጄ ናትናኤል ኢዮብ ያለበትን ቦታ ጠቁሙኝ፣ እናንተም እርዱኝ። የወላድ ሁሉም የወለደ እናት ያለው ወጣት ሁሉ ይተባበረኝ ነው የምለው። ይተባበረኝ። የእናት አንጀት ይታወቃል። ስለዚህ እባካችሁ ድምፁን እንኳን ድምፁን እንድሰማ እና የኢትዮጵያ ሕዝብ እንዲረዳኝ ነው የምፈልገው። እናንተም ላረጋችሁልኝ ሁሉ ላደረጋችሁልን የተባበራችሁን በጣም ነው ለሚዲያው የምናመሰግነው፣ ለፖሊስ አካላቶች ሁሉ አመሰግናለሁ። እግዚአብሔር ይስጥልን።
እሺ፣ ስልክ ቁጥር እስቲ በምን አሁን ናትናኤልን ያየ ያገኘ ሰው እናንተን የሚያገኝበትን ስልክ ቁጥር?
0910594833 1፣ ሁለት ደግሞ 0912171274።